የዛሬ እንግዳችን ዲያስፖራ ነው። ከሀገረ አሜሪካ በእምነት ፍስሐ። እንኳን ደህና መጣ በእምነት። አመሰግናለሁ። ለእኔ ነው እውነት በትክክል ተናግሬዋለሁ። ከውጭ ነው የመጣኸው?
አዎ።
ከየት?
ከኮሎምበስ ኦሃዮ።
ሰፈራችሁን ነገርከኝ ቀጥታ።
የከተማ ስም።
የከተማ ስም ነው።
አዎ።
እኔን ታውቀኛለህ?
ኧረ አንቺ እሸቱ መለሰ ምክቱ ፈረደ ነው ስሙ።
እስከ ቅድመ አያቴ። በእውነት በእውነት በጣም የሚገርም ነው። በምንድን ነው የምታውቀኝ?
በ YouTube።
Okay። አዲሱን channel subscribe አድርጋል አድርጋል? አላረኩም። እሺ፣ ለወደፊት እንድሰራ የምትፈልገው ነገር አለ?
ለድሃዎች 10 ሚሊዮን ብር እንድትሰጥ። ጥሩ ነው እንዴ?
እ? አላነሰም? 10 ሚሊዮን?
በቃ ለአንድ ሰው 1,000፣ ለአንድ ሰው 1,000፣ ለአንድ ሰው 1,000፣ ከዛ ደግሞ በቃ እንደዛ።
በብዛት 10 ሚሊዮን።
አዎ።
ጥሩ። ስታድግ ምን መሆን ነው የምትፈልገው?
ቄሲስ።
ምን ማለት ነው?
ካህን።
ካህን መሆን ነው የምትፈልገው? ትማራለህ ቤተ ክርስቲያን?
አዎ።
ምን ትማራለህ?
ውዳሴ ማርያም፣ ጸሎተ ሃይማኖት፣ ቅዱስ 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 እሰግድ ለአብ፣ ጸሎተ እግዝእትነ ማርያም፣ ሰላም ለኪ፣ አትብ ገጽየ በኵለንታየ ባርትም ተመስገን። ጥያቄዎች ልንገርህ፣ ግን በሌላ ቋንቋ ነው።
ምንኛ ነው? እኔ ሁሉንም ቋንቋ ችግር fluent ነኝ።
የኢትዮጵያ ቋንቋ ነው።
እሺ።
መኑ ስምከ?
እ?
መኑ ስምከ?
ምን ማለት ነው?
ስም ማን ነው?
በግዕዝ የኔ ስም ማን ነው?
እሸቱ።
እሸቱ ነው። አይቀየርም?
አይቀይርም። ስም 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 ስም።
እሸቱ፣ እሸቱ መለሰ።
አይባልም።
ምን እንደሚባለው?
ስምየ እሸቱ ውእቱ።
ኦሮ ጉድ ፈላ።
ሁለተኛ ጥያቄ። ወመኑ ስመ አቡከ?
አቡከ ስምየ መለሰ ውእቱ።
አይ።
አይደለም። አቡካካሁት።
ስመ አቡየ።
ስመ አቡየ መለሰ ውእቱ።
እሺ፣ ሶስተኛ ጥያቄ።
ስምየ እሸቱ ውእቱ።
እሺ።
ስመ አቡየ መለሰ ውእቱ።
ሶስተኛ ጥያቄ። ወመኑ ስመ እምከ?
ስመ እምየ ፋንታዬ ውእቱ።
ጎበዝ።
ብራቮ ብራቮ ብራቮ። በፍጥነት ነው እኔ የሚገባኝ። አየህ።
አራተኛ ጥያቄ።
እሺ።
ምንት ውእቱ ገብርከ?
ግብርና፣ ግብሬ።
ግብሬ ትርጓሜ ልንገርህ። ስራ ምንድን ነው?
እኮ ግብሬ ተብሎ አይጀመርም። ስራዬ ለማለት ነው።
አይ፣ ዝም ብለህ ኮሜዲያን ውእቱ።
ኮሜዲያን ውእቱ።
በይነ ዘይረከብኩከ አኩተከ ወሴብሐከ ማለት በጣም አመሰግናለሁ እትው በሰላም ወሀበ ቤትከ።
ነው ያልከው አሁን። አሜን ብለን እንሄዳለን። እችን አውቃታለሁ። እትው በሰላም በሰላም ወደ ቤታችሁ ግቡ ነው አይደል?
በሰላም በሰላም ወደ ቤታችን ግቡ።
እሺ፣ አንድ ልጅ እናትና አባቱን ሳያከብር ጓደኞቹን ቢያከብር ምን ችግር አለው?
ጥሩ አይደለም።
ለምን?
እናትና አባት እኮ ቂጥ ያጠባል፣ ምግብ ይሰራል፣ አልጋ ያነጥፋል፣ ዳይፐር ያስተካክላል፣ ሁሉም ነገር ይገዛል። ታብሌት፣ ምግብ፣ ቲቪ ማየት፣
በስመ አብ።
ሙቀት ይከፍላል ሁሌ ወር።
እቅፍ ነው እንጂ ሙቀት ለመስጠት ሙቀት ይከፈላል?
አሜን ይከራይ ይከራይ።
ምንድን ነው ሙቀት? Purpose Black ETH Trading ግንቦት 27 2014 ዓ.ም በአርባ ምንጭ ከተማ ሲቻ ቡሬ ተብሎ በሚጠራው ስፍራ በሀገር ውስጥ ባለሙያዎች ሙሉ ለሙሉ የተሰራ ግዙፍ agro processing ፋብሪካ አስመርቋል። ግንቦት 30 2014 1 ሚሊዮን ገበሬዎች የአክሲዮን ባለቤት የሚሆኑበትን መርሃ ግብር አስጀምሯል። በበቆጂ ከተማ የእርሻ ልማት መሬት ምርቱን ለገበያ ለማቅረብ ዝግጅቱን አጠናቋል። እቅፍ ነው እንጂ ሙቀት ለመስጠት ሙቀት ይከፈላል?
አሜን ይከራይ ይከራይ።
ምንድን ነው ሙቀት?
ሙቀት AC።
እንዴ እናንተ ሀገር ሙቀት ከፍላችሁ ነው የምታገኙት?
አዎ።
ወይኔ እኛ በነፃ ነው የምናገኘው። ስለዚህ እናት አባት ካላከበረ ሀገርህን ኢትዮጵያን ትወዳታለህ?
መጥፎ ሰው። እንዴ እወዳለሁ።
የት ታውቃታለህ አንተ? የምንኖረው አሜሪካ።
አውቃለሁ እንጂ አባዬ ዜና ይከፍታል በ YouTube ላይ ሰበር ዜና።
ተሰብራ ነው የምታውቃት አንተ። ምን ይላሉ እንደው አንዳንዴ በሰበር ዜና?
ጦርነት።
ሌላስ ምን ይላሉ?
ሰዎቹ ይገደሉ የገደሉ ወይ እናቶቹ ያለቅሱ።
ስታይ ምን ይሰማሃል?
ሀዘን።
ማን ጋር ነው የምትደውለው?
መርጌታ መናሴ።
ሄሎ።
Hello መርጌታ መናሴ፣ እንዴት አደሩ?
እግዚአብሔር ይመስገን ደህና ነህ? በእምነት
ድንቅ ልጆች ላይ ነኝ የተቀረጸ።
እንዴ እንዴ?
አዎ ይኸው የተቀረጸ ነው።
Okay፣ በጣም ደስ ይላል። እሺ።
የስልክ ጥያቄ ልጠይቅ ነው። ተረትና ምሳሌ ነው።
እሺ፣ ጠይቀኝ።
በእጅ የያዙት ወርቅ።
በእጅ የያዙት ወርቅ
ከመዳብ ይቆጠራል ነው።
በትክክል ተመልሷል።
በትክክል ተመልሷል። እሺ፣ በጣም አመሰግናለሁ። ቻው።
አሁን የቃላት ውድድር አደርጋለሁ ከአንተ ጋር። ዝግጁ ነህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ይኸው ዝግጁ ነኝ። በቃ።
ፍየሏን ምጣድ አዳልጣት በል እስኪ።
ቢዛ ምጣድ።
ፍየሏን ምጣድ አዳልጣት።
ቆይ ቀስ ብለህ ንገረኝ።
ፍየሏን
ፍየሏ
ምጣድ አዳለጣት።
ፍየሏ ምጣድ አዳለጣት።
አሁን እየፈጠንክ በለው።
ፍየሏ ምጣድ አፈለጣት። ፍየሏ ምጣድ
ከተመልካች መሃል ፍየሏን ካላቆለጳጰስኳት የሚል ካለ እዚህ መጥቶ ይሞክራል። እሺ፣ ራሴን በራሴ አፌን በምላሴ ካላቆለጳጰስኩት
ራሴን በራሴ አፌን በምላሴ ካላቆለጳጰስኩት
ማን ያቆለጳጵሰኛል?
ማን ያቆለጳጵስልኛል?
እንዴ እቺ ጎበዝ ነች። ስምሽ ማን ነው?
ማያ ጳውሎስ።
በበግ ቤት በገባ በይ እስኪ።
በበግ ቤት በገባ።
በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ በይ እስኪ። የአሸዋ ቴክኖሎጂን ለመግዛት መረጃውን ወስዳችሁ አክሲዮን ላልገዛችሁ ወገኖቻችን ሁሉ የአሸዋ ቴክኖሎጂ ሶሉሽን አክሲዮን በፍጥነት እየተሸጠና እየተጠናቀቀ በመሆኑ በአጭር ጊዜ ውስጥ የድሉ ተጠቃሚ እንድትሆኑ እንጋብዛለን። በ0976 005500 ወይም 005100 ደውሉልን ይላሉ። አሸዋዎችን በፍጥነት ተቀላቀሏቸው። በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ በይ እስኪ።
በበግ ቤት በበግ ቤት በጋ በበግ ቤት በበግ ቤት በገባ በበግ ቤት
ብራቮ። ስም ማን ነው?
ማርኮና ልርቂውን።
ካላቆለጳጰስኩት
ካላቆለጳጰስኩት ማን ያቆለጳጵሰኛል?
ማን ያቆለጳጵሰኛል? ጎበዝ፣ አጨብጭቡለት። ማን ነው ስምህ?
አላደርሱትማ።
ሰሊጥ በሊጥ ሊጥ በሰሊጥ ሰሊጥ በሊጥ ሊጥ በሰሊጥ በል።
ሰሊጥ በሊጥ ሊጥ በሰሊጥ ሰሊጥ በሊጥ ሊጥ በሰሊጥ ሰሊጥ
ሰሊጥ ሊጥ።
ኦ ደግሞ ቆይ ቆይ ስጦታ አለኝ። እስቲ ፍቅር ምንድነው አዘጋጅቻለች እና አዎ አለ።
ሌላ ደግሞ እንደገና።
አሁን የምነግርህ ያንተ ፍቅር።
እሺ።
እኔ በጣም ነው የምወድህ። Subscribe አደርጋለሁ ሁሉም ስለማወድህ።
እግዚአብሔር ያክብርልኝ።
አሜን። ሁሉም ነገር በቃ Donkey Tube Donkey Tube ነው በቃ። አሁን ከመጣ በኋላ ምንም ነገር አላይም። Donkey Tube ብቻ፣ እውነቴን ነው የምልህ። Donkey Tube ብቻ ነው የማየው። ደግሞ ሌላ ይኸው ስጦታ።
ምንድን ነው? እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ጓጉታችኋል ለማየት ምን እንደሆነ?
ይከፈት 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 ይከፈት።
እየተከፈተ ነው፣ እየተከፈተ ነው፣ እየተከፈተ ነው። የሚገርም የበእምነት ስጦታ እየተከፈተ ነው፣ እየተከፈተ ነው፣
የሚያምር ስጦታ ነው። አንድ ሁለት
እየተከፈተ ነው። የበእምነት ስጦታ።
ሶስት።
Thank you, thank you, thank you, thank you። የሚገርም ከረባት ነው። እንደገና butterfly ም አለው። Wow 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 wow! ከረባት ማሰር የሚችል አለ ከእናንተ መካከል? ከተመልካች ትችያለሽ? ነይ ነይ እስኪ። ክራባት ማሰር ይላል። Bravo። በቃ በዚህ ነው የምንቀጥለው። Perfect አድርጋ ያሰረች።
ኧረ አልጨረስኩኝም።
ምኑን ሌላም አለ። ወይኔ ዛሬ፣ ወይኔ ዛሬ surprise ልቤ ቀጥል ይል ነው።
በጀበጀ።
ከበእምነት ፍስሐ ለኮሜዲያን እሸቱ መለሰ ስጦታ ግለጥ። በስማም ቸኮሌት፣ እግዚአብሔር ይባርክ እሸቱ ይላል። Wow wow wow! በጣም ነው የማመሰግነው።
ይሄ ደግሞ ለእናንተና የዶንኪ ቲዩብ ሰራተኞች።
ይሄ ደግሞ ለዶንኪ ቲዩብ ሰራተኛ በስመ አብ ወልድ መንፈስ ቅዱስ እንዳለ ማለት ነው።
እና ለአንተ።
ቾኮሌትና ከረሜላ እንዳለ ማስቲካ ሁሉ አለ። Mister Good ምናምን የሚል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ያስተማሩህን መምህራኖች በዚህ አጋጣሚ ማመስገን የምትፈልግ ከሆነ እድል ስጥ።
የኔታ በጣም እንወዳለው። ያረኩልኝ ሁሉ ነገር በጣም አመሰግናለሁ። ተማሪዎቼ ይስሐቅ፣ ያብሰራ፣ ዮሐንስ፣ ልዑል፣ ሚኪያስ፣ ማዶት፣ ዩዋስ በጣም አመሰግናለሁ። ጓደኞቼ ስለሆንኩኝ በጣም አመሰግናለሁ።
እንግዲህ በባዕድ ሀገር ልጆቻቸውን በስነ ምግባርና በሃይማኖት ኮትኩተው የሚያሳድጉ ወላጆችን እግዚአብሔር እድሜና ጤናውን ይስጥልን። እናመሰግናለን። እኛም በእምነት ፍስሐ በዶንኪ ቲዩብ የተሳትፎ ሰርተፍኬት እነሆ። እግዚአብሔር ያክብርልን። ስለመጣ በጣም እናመሰግናለን። ይሄ ደግሞ የኔ እናት ያሳተመችው መጽሐፍ ነው። ማሪኝ እናት ሀገሬ። አንተ ታውቀዋለህ ሁሉንም ጌታ። እሺ እንግዲህ ስለ ድንቅ ልጅነት እናመሰግናለን። ማስታወሻ ዋንጫ ነች እቺ ለድንቅ ልጆች የምትሰጥ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ስለመጣህ እጅግ እናመሰግናለን። በእምነት ፍስሐን እስኪ አመስግኑልኝ። እናመሰግናለን። የተወደዳችሁ ተመልካቾቻችን በማስከተል የምንሄደው የዛሬ ስቱዲዮ እንግዶቻችን አንተ የማታውቀውን ቁጥር እነሱ ያውቃሉ ተብያለሁ። እኔ የማላውቀው እነሱ የሚያውቁት ቁጥር ምንድን ነው ማለት ምን ስለሆነ ነው እኔ ማላውቀው እያልኩ ነው። እነሱ ህጻናት ናቸው፣ እኔ ትልቅ ሰው ነኝ፣ እንዴት ነው ማላውቀው? እስቲ ወንድ የሆነ እኔ ማላውቀው ቁጥር ይወቅና እንተያያለን እያልኩ ነው። ስምሽ ማን ነው?
ሳሊምሲ።
እነዚህን ቁጥሮች እንድታነቢልኝ ነው የምፈልገው ከመጀመሪያው ጀምረሽ ማለት ነው። እርግጠኛ ነኝ በየቤታችሁ ያላችሁ ተመልካቾቻችን ይህን ቁጥር ካነበባችሁ በ engineering ዲግሪ ያላችሁ ማለት ነው። ስንት ነው ይሄ?
ቢሊየን።
አንብቢ ውስጥ።
4 ቢሊየን።
ጠንካራ ሴት ሆኜ ከሱ ጎን መቆም እፈልጋለሁ። ርብቃ ነኝ።
እኔ ለሀገሬ እውነተኛ ኩራት እመኛለሁ።
የአንቂ አንደበቶች ዳኞች አራተኛዋ ዳኛችን።
በህይወቴ ያስጠልሉኛል ብዬ የተደገፍኳቸው ነገሮች ነገር ግን ስቀርባቸው ጥላቸው ያነሱብኝ ነገሮች ትዝ አሉኝ።
ምን አይነት ድፍርነት ነው? ምን አይነት ጀግንነት ነው ተባልኩት።
አልተመቸኝ።
አልተመቸሽ?
በአጠቃላይ ሀሳቡ ያነሳው በጣም ወቅታዊ ነው።
ይህን የሰማ ኢትዮጵያዊ ምን ያርግሽ?
ወደ እናት ሀገራችን ያለንበት ነባራዊ ሁኔታ ስትገባ
አምፖልን በመስራት ጨለማን ይገፋል።
አንድ ያልገባኝ ነገር አለ። አምፖል ለመስራት ያልከው ያለብን እዛ ድንጋይ ላይ መትከል የለብን።
ራሴ ላይ ታላቅ አብዮት ነው ያስነሳሁት። ሳስነሳ ግን ከሰዎች መጠበቅ አቁሜ
በጣም ያነቃቃል፣ ግን ትቸኩላለህ።
ዳኞቹ በሙሉ
ነገር
ፈዛዛ።
የሚያዩትን ብቻ የሚያምኑ ሰዎች አሉ። Go to who you are, man.
ምናምን ማለት አይቻልም።
አንተ ልጅ አታዳምጥም እባክህ።
ቋቋቅ።
የምስራች! ከተመሰረተ የ11 ወራትን ዕድሜ ያስቆጠረው ፐርፐዝ ብላክ ኢትዮጵያ የአፍሪካ መዲና በሆነችው አዲስ አበባ በተለያዩ አካባቢዎች በከፈታቸው ከገበሬው ሱቆች በግብርና፣ በ agro processing ና ቴክኖሎጂን ያማከለ ስርዓት በመዘርጋት በመላው ኢትዮጵያ እንዲሁም በአህጉራችን አፍሪካ ተደራሽነቱን ለማስፋት እየሰራ ይገኛል። ዛሬ የአዳዲስ ሀሳቦች መፍለቂያ ብቻ ሳይሆን መሬት የወረደ ስራ የሚሰራው ፐርፐዝ ብላክ ለምስኪኑ ህብረተሰብ የስራ ዕድል ለመፍጠር ከገበሬው የምርት አከፋፋይ ሴቶችና ከገበሬው የምርት አከፋፋይ ወጣቶች ጋር በጋራ ለመስራት ዝግጅቱን አጠናቋል። አብሮ ለመስራት ጉሊት ከሚሸጡ እናቶች እስከ አነስተኛ ሱቆች ላላቸውና ቀድመው ለሚመዘገቡ ፐርፐዝ ብላክ የገበሬው ምርት መሸጫ ቦታቸው ድረስ ያቀርባል። በጋራ ሰርተው በጋራ እንዲጠቀሙ ያደርጋል። እርስዎ ምርቱን ተቀብለው ለመስራት ፈቃደኛ ከሆኑ በ0943 56 62 02 ቢደውሉ ያገኙናል። እኛ የምዝገባውን ቀን እናሳውቆታለን። ፐርፐዝ ብላክ ኢትዮጵያ የሁላችን።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
4,675,162,562።
እሺ፣ ሁለተኛውን እስኪ አንቢልኝ።
8 ትሪሊየን 780 ቢሊየን 567 ሚሊየን 674 ሺ 697።
ቢሊየን። እሺ። ሚሊየን ሺ በትክክል ተመልሷል። በትክክል። ይሄ በጣም ከባድ ቁጥር ነው። እንኳን አንቺ እኔ አላነበውም። ማለት እንኳን አንቺ ስል ይቅርታ፣ ያው ትበልጭኛለሽ በሂሳብ፣ ግን እኔ ራሱ አሁን 33 ዓመት የሆነው አላነበውም ይሄን ቁጥር።
7 ኳትሪሊየን 898 ትሪሊየን 765 ቢሊየን 764 ሚሊየን 789,265።
በትክክል በትክክል ተነቧል። የሚገርም ነው። የተወደዳችሁ እንግዲህ የዛሬውን በእምነት ቆይታ እዚህ ጋር አብቅተናል። እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። እነዚህ አስደናቂ ልጆች በቀጣይ ዝግጅታችን ደግሞ አስደናቂ የሆነ የመደመር ጥበብ ያሳዩናል። እናመሰግናለን። የተወደዳችሁ አንድ ቁጥር ላስታውሳችሁ፣ 09 40 40 40 ነፍስ ደስ የምትሰኝበት ቁጥር ነው። መቄዶንያ እየደወላችሁ ተዝካር፣ ሰደቃ፣ ለቅሶ፣ ሰርግ ያላችሁን በዓልና ክንውን በሙሉ ከአረጋውያንና ከአእምሮ ህሙማን ጋር በማሳለፍ የነፍስ ደስታ ሸምቱ። 8161 ላይ OK ብላችሁ ብትልኩ ደግሞ በየቀኑ ከስልካችሁ 1 ብር እየተቆረጠ ሳታቁት ነፍሳችሁን አዳናችሁ ማለት ነው። መቄዶንያን በአካል መጎብኘትም አትርሱ።